ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር። ሰብሕዎ
ክብር የሚገባውን አክብሩ ማለት ሕዝብ ያከበረውን፣ ትልቅ ስራ ያለውን፣ ስራው ራሱ ትልቁ ስራ ለሕዝብ፣ ለእግዚአብሔር፣ ለሰው፣ ለሀገር፣ ለሃይማኖት፣ ለሚኖርበት ዓለም ደግ ስራ፣ በጎ ስራ፣ ሁሉን ነገር ስራ የሚሰራ ሰው ካለ እሱ ክብር የሚገባው ሰው ነው። እንግዲህ ሰው ራሱ ሰው እግዚአብሔር ሰውን ፈጣሪው ራሱ የፈጠረው አምላክ ከራሱ ቀጥሎ ያለውን ደረጃ ሰጥቶ አክብሮታል። ከራሱ ደረጃ ቀጥሎ ከአምላክ ነው። አምላክ ሰውን አምላክ ማለት እኮ ይቻላል። አምላክ ይባላል፣ አማልክት ይባላሉ እኮ። እግዚአብሔር እግዚ ይባላል፣ ጌታ ይባላል። ሰውም ጌታው፣ ጌቶቹ፣ ጌቶቹ፣ እመቤት፣ እመቤቲቱም ሴትየዋ ትባላለች። ቃሉ አንድ አይደለም። በውጭ ቋንቋ የሚለያየው በ small እና ካፒታል በመሆን ነው። መነሻው ላይ God የሚለው ለጣዖት ይሆናል። God ግን የሚለየው G የሚለው እሱ ካፒታል መሆኑና small መሆኑ ነው። እኛ ሰውን እኮ አማልክት፣ አንሰ እቤ አማልክት አንትሙ ነው። አንሰ እቤ አማልክት አንትሙ ወደቂቀ ልዑል ኩልክሙ። ሐዋርያው ጳውሎስ እኔ እላለሁ አማልክት ናችሁ እላችኋለሁ። አማልክት ናችሁ። እግዚአብሔር ቆመ ውስተ ማኅበረ አማልክት ይላል። በአማልክት ማህበር መካከል ቆመ ይላል። አማልክት ያላቸው ማንን ነው? ሕዝበ እስራኤል ነው። በስሙ የሚያምኑትን የሚያመልኩትን አማልክት አላቸው። እሱ አምላክ ተብሎ እነሱን አማልክት ነው ያላቸው። አምላክ አማልክት አላቸው። አማልክት ታዲያ ጣዖትን ነው? ጣዖት አይደለም። በአማልክት መካከል ቆመ። ወደቂቀ ልዑል አንትሙ አንሰ እቤ አማልክት አንትሙ። እዚያው እግዚአብሔር ቆመ። አንሰ እቤ አማልክት አንትሙ እላለሁ፣ እናንተ አማልክት ናችሁ እላችኋለሁ። አማልክት የስሙ እግዚአብሔር ባሪያው በአምሳሉ ሲፈጥር የስሙም የክብሩም ተሳታፊ አድርጎናል። ልዩነቱ የእሱ የባህሪ የኛ የጸጋ መሆኑ ነው። ቅዱስ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ይላል። አሁን በቃሉ ላይ ምን ልዩነት አለ? በቃሉ ላይ የኛ ቅዱሳንም ቅዱሳን ቅዱስ እንላቸዋለን። ቅዱስ ቅድስት እንላቸው። ቅዱስ ጊዮርጊስ፣ ቅዱስ ፋሲለደስ እንላለን። ቅዱስ እግዚአብሔር እንላለን። ቅድስት ድንግል ማርያምም እንላለን። ያው እሷም መልዕልተ ፈጣሪ መልዕልተ ፍጡራን የተለየ ደረጃ አላት። ከሕዝብ ደረጃ ውስጥ አይደለም የምናወርዳት እሷን እና የተለያየ ክብር አለ። እና የሆነ ሆኖ ግን እግዚአብሔር ሰውን ከራሱ ቀጥሎ ያለውን ክብር ሰጥቶታል። ከራሱ ቀጥሎ ያለውን ክብር ሰጠው ስንል ባሪያው በአምሳሉ ፈጠረው፣ ባሪያው ፈጠረው፣ ባሪያው በምሳሌው ፈጠረው። ሁሉን ነገር እንዲገዛ አደረገው። ሁሉን ነገር እንዲገዛ አደረገው። ደረጃው ከመላእክት በላይ፣ ከመላእክት በላይ ሁሉ ያደረገው ከራሱ ቀጥሎ በመላእክት አምሳል አይደለም። በምሳሌ የፈጠረ ስም መላእክትን በምሳሌ የፈጠርኳቸው አይልም። እርግጥ በምሳሌው ፈጥሯቸዋል። እሱም በውስጡ አለ። ሕያውነት፣ ዘላለማዊነት፣ ረቂቅነት እዚያ ውስጡ አለ። የሆነ ሆኖ ግን በግልጽ ሰው ለማክበር ሲል ባሪያ የፈጠርኩት ያለው ሰውን ነው። የባህሪ አምላክነት ደግሞ ሊሰጥ የሚችል ነገር አይደለም። እሱ ከዊን ነው። እሱ ከዊን ነው። እሱ በስጦታ የሚሰጥ ነገር አለ። የባህሪ አምላክነት አይቻልም። የባህሪ ቅዱስነት አይቻልም። የባህሪ አምላክነት የባህሪ ቅዱስነት አይሆንም። የጸጋ የስጦታ ልዩነቱ ይሄ ነው። የእሱ የባህሪ ነው። መጠንም መስፈርትም ስፋቱ ምልአቱ እሱ ምንም ድካ የለውም። የሰው ግን የተወሰነ ትንሽ ቆንጥሮ ሰጠን ማለት፣ ትንሽ ከራሱ ዘግኖ ሰጠን ማለት ነው። ክብሩን ሰጥቶናል። በስሙ እንድንጠራ አድርጎናል። የክብሩ ተሳታፊ አድርጎናል። መነሻችን በተፈጥሮ መነሻችን አለው፣ መነሻ አለን እኛ። እሱ መነሻ የለውም፣ መድረሻም የለውም፣ መጨረሻም የለውም። የሚገርማችሁ እኛ ግን ስለተፈጠርን መነሻ አለን። የወደፊት ህይወታችን ግን ያው ከእሱ ጋር አብሮ መኖር ነው ለዘላለም። ወሰን ድካ የለውም፣ ጫፍ የለውም። በዚህ ሁሉ መንገድ ሰውን ትልቅ ክብር ሰጥቶታል። ክብር የሚገባው ሰው ነው። ምንም ይሁን ምን ክብር የሚገባው ሰው ነው። ምንም ይሁን ለምንም ይሁን እኛ የምናየው ማለት ያለብን ሰው ሰው በሚለው ቋንቋ መሄድ አለብን። ሰው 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 እና በኋላ የዚህ ሀገር ሰው የዚህ ሀገር ሰው የዚህ እምነት ሰው ምንለው በኋላ የመጣ ነገር ነው። ሰው ሰው ነው። ህዝብ ህዝብ ነው። አገር አገር ነው። ሁሉም ወገን ነው። ሁሉም እንትን ነው እና ስለዚህ እስመ ኢይሰየም መኮንን ዘእንበለ እምኀበ እግዚአብሔር፣ የሚሾም ሰው ሁሉ ያለ እግዚአብሔር ፈቃድ ካልሆነ በቀር አይሾምም ነው የሚለው። በየትኛውም መንገድ እስመ ኢይሰየም መኮንን ዘእንበለ እምኀበ እግዚአብሔር፣ ከእግዚአብሔር ዘንድ ያለለ በቀር ክብር አይሰየምም፣ ክብር አይገኝም ነው የሚለው። እና ምን በየትኛውም ይሁን በምንም ይሁን ለሰው ልጅ ጥሩ ስራ የሰራ፣ በጎ ስራ የሰራ፣ እግዚአብሔርን የሚያውቅም ይሁን የማያውቅም ይሁን ያ ሌላ ነው። ለዚያ ትምህርት ማስተማር ነው እንጂ ሕዝብ ያከበረው ከሆነ፣ ጥሩ ስራ ያለው ከሆነ በዚያ በሚገባው ደረጃ ነው። ክብሩ ግን የሚገባው ደረጃ ግን ይለያያል፣ ይለያያል። የሚገባበት ደረጃ ይለያያል። በሰውነቱ ማለት ነው። በሰውነቱ ቅዱሳንን በቅዱሳነታቸው በሰውነታቸው ብቻ አይደለም። ሰውን በሰውነቱ ብቻ አይደለም የምናከብረው፣ በቅዱስነቱ ብቻ፣ በቅዱስነቱ በሰማዕትነቱ በኃያልነቱ ሌላ ነው። ገድል በመፈጸም፣ ስለ ሀገር በመሞት፣ ስለ ሕዝብ በመሞት፣ በመታገል እንጂ ዝም ብሎ መከራ ስለተቀበለ ብቻም አይደለም። መከራ እንዴት ነው የሚቀበለው? እና ስለዚህ ምለው ሐዋርያው ጳውሎስ ክብር ለሚገባው ክብር ስጡ ብሏል። የተሾሙ ሰዎች ክብር አላቸው፣ በእርግጥ ክብር አላቸው። በዚህ ያለውን ክብር ወደ ጎን ትተን በመንደር በጎጥ በኋላም ደግሞ በሃይማኖት ሃይማኖት ነጻነት ሰጥቷል እግዚአብሔር ራሱ በሰጠው ነጻነት እኛ ንቅ ድርቅ የምንልበት ጉዳይ የለም። ምድር እንደሆነ አትጸዳም። እሾህ እንዳለ እሾህ እንደበቀለባት ነው የምትኖረው። ምንም እሾዋ ሊጠፋ አይችልም። ክፋቱም በእምነቱ በኩል በሌላም በኩል በግዛትም ብንል በእምነትም በኩል ብንል በኑሮም በኩል ብንል በምድር ላይ ሁሉ ነገር ተስተካክሎ አይገኝም። እና እኛ ግን መሆን የሚገባንን መሆንና ማድረግ የሚገባንን እያደረግን ሌላውን ለእግዚአብሔር እንሰጣለን። ደግ የምንሰራውም በጎ የምንሰራው ደግሞ ክፉ ነው፣ ደግ ነው፣ ጻድቅ ነው፣ ኃጥእ ነው፣ አማኒ ነው፣ ኢአማኒ ነው ብለን ደግሞ መለየት የለብንም። ራሱ ምሳሌያችን ራሱ ነው። ኃጥእ ጻድቅ ሳይል ፀሐይ ያወጣል። ለሁሉም ለሁሉም ፀሐይን ያወጣል። ለሁሉም ዝናምን ያዘንባል። ለሁሉም የዘራው እንዲበቅል ያደርጋል። እኛ ምሳሌ ማድረግ ያለብን አምላካችን ነው። ምሳሌ ማድረግ ያለብን አንዳንድ ሰዎች በኋላ ተነስተው ያደረጉት እነሱን በሁለተኛ ደረጃ ጥሩዎቹን አባቶች ምሳሌ እናደርጋቸዋለን። ትልቁ ምሳሌያችን ግን ራሱ ባለቤቱ ነው፣ ምሳሌያችን ነው። እና ስለዚህ ሰውን ሰው ምንም ይሁን ምን ሰው ነው፣ ሰው ነው።
ስለዚህ እግዚአብሔር አክብሮ የፈጠረውን ሰው እኛም እናከብረዋለን። ሰጊድ ማለት ከመሬት ወድቆ ግንባርን መሬት አስነክቶ መነሳት፣ ትርጉሙ ራሱ ከአፈር አንስተህ ሰው ያደረግከኝ ማለት ነው። ሰጊድ ለእግዚአብሔር በምንሰግድበት ጊዜ መሬት ወድቀን ግንባራችን መሬት አስነክተን ከአፈር አንስተህ የፈጠርከኝ ማለት ነው ትርጉሙ። ለእግዚአብሔር መልሰን ደግሞ የአርድኖ የአስተብርኮ ስግደት የምንሰጥበት ጊዜ አለ። ግድ የለም፣ የአስተብርኮ ስግደት ኩሉ ብርክ ይስግድ ለኢየሱስ፣ ጉልበት ሁሉ ክርስቶስ ይንበርከክ ይላል። ግድ የለም፣ በጉልበታችን ብንበረከክ በመሬታችን ብንበረከክ ሁሉም ነገር ያስፈልጋል። ግን የመጀመሪያውም መቅረት የለበትም ነው። ከዚያ እንደገና ደግሞ አያድኖ አለ። ለምሳሌ የአምልኮ ስግደት ያ የመጀመሪያው የአምልኮ ስግደት ነው። የአምልኮ ስግደት ነው። አስተብርኮም የአምልኮ ስግደት ነው። አድንኖ ያው ወደ ወደ ከአምልኮት አይወጣም። ግን አንድ ሰው ከቆረበ በኋላ በአንገቱ ደፋ ብሎ ነው ሲወጣ ወደ መንበሩ በአንገቱ ደፋ ብሎ ነው እንጂ መሬት ወድቆ ጉልበት ተንበርክኮ አይደለም። ከዚያ በኋላ ለአክብሮተ ሥጋ ወደሙ ነው። አንገቱን ደፋ አድርጎ ወደ መንበሩ መሄድ ይችላል። መንበርከክ መሬት መውደቅ የለም። በበዓለ እግዚእ በስቅለተ ዓርብ ለምሳሌ በዓለ እግዚእ ምናምን ምናምን ሲሆን የበዓላት እንደዚሁ ብዙ አድካሚ ስራ ላለመስራት ነው። ሌላ ነገር የለውም። መስገድ ያው መስገድ አለ፣ ግን ብዙ ስግደት መስገድ እሱ ደግሞ ትንሽ አድካሚ ስራ አይሰራም፣ በዓል ነው ብለናል። ስግደት ግን መኖር አለበት። ስግደት ጨርሶ አይቀርም አለ። አሁን በዘመነ ትንሣኤ ደግሞ አብይ ጾም በኋላ ደግሞ በዓለ ሀምሳን እንደዚሁ አድካሚ ስግደት ብዙም ያው የአምልኮ ስግደቱ ምንጊዜም አለ። አድካሚ የጸሎት ስግደት፣ የስግደት ጸሎት ብዙ ሁሉ እሱ ትንሽ አድካሚ ስግደት እንትን አይሆንም። ለምን? በዓል ነው ብለናል። በዓሉን በማርቆስ ነው የምናከብረው እና እነዚህ ናቸው። ከዚህ ውስጥ ለሰው እንደ ባይሉ ነው። አሁን ይሄ መሬት ወድቆ አቧራ ግንባር ወድቆ መሬት ግንባር ወርዶ መሳም እሱ የአምልኮ ስግደት ነው። የአክብሮት ስግደት ግን የአስተብርኮ የጉልበት መንበርከክ የአንገት ይሄ ደግሞ የአምልኮትም ሊሆን ይችላል፣ የአክብሮትም ሊሆን ይችላል። የአክብሮትም ሊሆን ይችላል። አንገት ደግሞ ዋናው መስገጃ ነው። የምንሰግደው በጉልበትም በሙሉ ሰውነትም አንድ፣ በጉልበትም አንድ፣ በአንገትም አንድ። አንገት ራሱ አንድ እንትን ነው፣ ደረጃ አለው እና በዚህ አንጻር ነው ለቅዱሳን የምንሰግደው የአክብሮት መሆኑን ስላወቅን መስገዱ ብዙ ያው ያ መሬት አስነክቶ መነሳት የሚለው አይደለም። ግን ሌላው ስግደት ቢሆን ግድ የለም። ለእግዚአብሔር የምንሰግደው ስግደት ለቅዱሳን የምንሰግድ ያን ለአምልኮት ነው፣ ይህን ለአክብሮት ነው። ዋናው በዚህ የምንወስደው ያ ማወቅ ያለብን ትርጉሙን ነው። ያ ለአምልኮት ነው፣ ይሄ ለአክብሮት ነው። ይህንን መውሰድ ያለብን እንጂ አንዳንድ ጊዜ ግር ሊመሳሰል ይችላል። አንተ ብቻ አጋጣሚ አይኑርህ። ትልቁ ነገር ይሄ ነው። ዝም ብሎ በመንገድም አይደለም። የመንገዱ ዝም ብሎ መንበርከክ አይደለም። በጣም ጠባብነት ደረቅ መሀይምነት ነው። ይሄ እንትን ነው፣ ወጣኒነትና ማዕከላዊነት የሚባል አንፈርድባቸውም። ብዙዎች ሰዎች በወጣኒነት ደረጃና በማዕከላዊነት ደረጃ ላለ ሰው ያስቸግራል። በፍጹምነት ደረጃ ነው፣ ደረጃ አለው። ወጣኒ፣ ማዕከላዊ፣ ፍጹምነት። ጳውሎስ ምንድነው የሚለው ራሱ? እኔ ለጣዖት የተሰዋውን ብበላ ምንድነው? ጣዖት ምን አለውና ነው? እሱ ደግሞ የጣዖት የሚባለው ጣዖት ምን አለውና ነው ለጣዖት ተብሎ ስም የሚሰየመው? እግዚአብሔር የፈጠረው ከብት እንስሳ ታርዶ አይደል የሚበላው? ምንድነው?
መብላት እችላለሁ። ግን ምናልባት ጳውሎስ የጣዖት የተሰዋውን ስጋ በላ ብለው ንዑሳን ክርስቲያኖች የሚደናቀፉብኝ ከሆነ ግን አላደርገውም ነው። ሰው የሚደናቀፍብን ከሆነ ግን ብዙ መጠንቀቅም አለብን። ምእመናን የሚደናቀፉብን ከሆነ እኛ የምናደርገው እግዚአብሔር የፈጠረው ሰው መሆኑን አይተን ሕዝብ ደግሞ የእግዚአብሔር ሕዝብ አለቃ መሆኑን አውቀን ብናከብረው ኃጢአት የሚሆንብን ምንም ነገር የለም። ምንም ይሆን ምን ግን ለሱ መስገድ መንበርከክ ወይም ሌላ ነገር መስራት አይደለም። ክብር የሚገባውን ክብር መስጠት ብቻ አይደለም። ያ የሚገባው ክብር ብዙ ነው። አንድ ተመሳሳይ ክብር አይደለም። ክብር ይለያያል። እያንዳንዱ በየራሱ ይለያያል። ያንን በወቅቱ በባህሉ በምኑ መሰረት ወይም ደግሞ በተወሰነ ደረጃ የሚደረገው ነገር ይታያል። ግን እድሉ ግን ምንም ችግር የለውም። ሐዋርያው ጳውሎስ እንዳለው ሕዝብ ያከበረውን ሕዝብን ካከበርን ሕዝብን ማክበር ሕዝብ የሚያከብረውን ማክበርም ግድ የለም። ግን እንቅፋት የሚሆን ነገር ካለ ግን ለዚያ መጠንቀቅ አለብን። ምእመናኖች ደግሞ በማዕከላዊ ደረጃ በወጣኒ ደረጃ ያሉ ምእመናኖቻችን የሚደናቀፉብን ከሆነ ደግሞ እሱን ሁሉ ደግሞ መጠንቀቅ አለብን። እሱን መጠንቀቅ አለብን። ምክንያቱም ወእመሰ ይስሕት ብጽዔ ወእመሰ ይስሕት ብጽዔ ኢይበልዕ ሥጋ ለዝሉፉ ነው ያለው ጳውሎስ። ጓደኛዬ ጣዖት የተሰዋውን በላ፣ ጣዖት ምን አለውና ነው ያለው። እሱ ደግሞ የጣዖት ስጋ የሚባል ማን የሰጠው ስጋ ነው? ጣዖት የእግዚአብሔር ከብት ነው፣ እንስሳ ነው፣ ታርዶ ተበላ። ያንን ብበላ አመስግኜ ብበላው ምንድን ነው ችግሩ ነው ያለው። ግን የሚደናቀፍብኝ ከሆነ ወእመሰ ይስሕት ብጽዔ ባልንጀራ የሚደናቀፍ ከሆነ ግን አልበላም ነው ያለው። በዚህ አንጻር ጥበብ መሄድ አለብን እንጂ በጠቅላላ በእምነት ምክንያት በምን ምክንያት በምን ምክንያት በምን ምክንያት እንድናዝንለት እንጂ እንድንጠላው እንድናጸይፈው ሰውን አልተፈቀደም። ያ ሰው ምንም ይሁን ምን እግዚአብሔር ቅርጽ አለው፣ የእግዚአብሔር አርአያ አለው፣ የእግዚአብሔር ፍጥረት ነው። እግዚአብሔር ፍጥረቱን እናት ምንም ይሁን ምን ልጇን ትጠላለች። እንዲሁም የበለጠ ችግር ያለበትን የበለጠ ታዝንለታለች። የበለጠ መጀመሪያ ምንድነው ሐዋርያው ጳውሎስ በሮሜ መልእክት ኃጢአት ወደ ዓለም ከገባ በኋላ መጀመሪያ ኃጢአት ወደ ዓለም ከገባ በኋላ እንዴት እንደገባ ያው ግልጽ ነው። አዳም የሰይጣንን ምክር ተቀብሎ የማይገባውን ክብር ፈጣሪውን ትእዛዝ እንዲተላለፍ መተላለፍ ብቻ ሳይሆን ጨርሶ ጨርሶ ፈጣሪውን ጉቢ ጉቢ ለመሆን ያው የታወቀ ትምህርት ነው። በጣም በጣም በሚያሳዝን ሁኔታ አምላክ ሆኜ ከአምላኬም ጋር እኔም አምላክ ሆኜ እኩል እሱ ጋር አምላኬ ጋር ሳላንስ የምኖርበት እድል አለኝ ብሎ በሰይጣን ምክር ተታሎ ያን ትእዛዝ ያዘዘውን አፈረሰ። ያቺ አንዲት ትእዛዝ በመተላለፉ አይደለም አዳም አንዲት ትእዛዝ በመተላለፉ አይደለም። እኛ ለዓለም ስንት ስንት ጊዜ ትእዛዙን እንተላልፋለን። እኛ ስንት ጊዜ ትእዛዙን እንተላልፋለን። የአዳምን ትእዛዝ መተላለፍ ከምንም በላይ ይህን ያህል የከፋ ያደረገው የሰይጣንንም ውድቀት ይህን ያህል የከፋ ያደረገው አንድ ነገር ብቻ ነው። ፈጣሪያቸውን ፈጣሪዬን አህላለሁ፣ ከፈጣሪዬን ማህል እችላለሁ፣ የእሱን ዘላለማዊነት፣ የእሱን ካህሊነት፣ የእሱን አምላክነት፣ የእሱን ጥንትነት፣ ጥንት የሌለውን ያን ሁሉ ነገር ከእሱ ሳናንስ እኛ እሱን ጋር እንሆናለን ብለው ትልቁን ኃጢአት ስለተሳሳቱ ትልቁን ኃጢአት እና ስለዚህ ሰው ኃጢአት በዚህ ምክንያት ወደ ዓለም ገባ። ኃጢአት ገባ ወደ ዓለም ነው እንግዲህ ሐዋርያው ጳውሎስ ተናግሮ ኃጢአት ወደ ዓለም ከገባ በኋላ ሰው ኃጢአተኛ የሚሆንባቸው ኃጢአት ወደ ሰው የሚመጣበት መስመር ሶስት ነው። ኃጢአት ከሰው የሚወጣበትና ከሰው ሰውነትን ነፃ ማድረግ የሚቻልባቸው ነገሮች ሶስት ናቸው።
ሶስት ናቸው። እንግዲህ ኃጢአት ገባ ብለናል፣ መርገም መጣ ብለናል። እሾህ ምድር እሾህ ታብቅል የሆነ ሆኖ ይሄ የእናት ስድብ ነው፣ የእናት እርግማን ነው። የሚገርማችሁ ከእናቶች ብዙ ምሳሌ ለፈጣሪ ምሳሌ የሚሆን ነገር ብዙ ነገር እናያለን ከእናቶች። ልጇ ሲያዝን አፈር ብላ አፈር ብላ ትላለች እናቷ። አፈር ብላ አፈር ብላ የታባቱ ምናምን ትላለች፣ አፈር ብላ ትላለች። አንድ ነገር ሲሆን ደግሞ እኔን እኔን ነው የምትለው። ትን ቢለው አንድ ነገር ቢወድቅ ተደናቅፎ ቢወድቅ እኔን እኔ እናትህ እኔ ልሙትልህ ነው የምትለው። ብዙ ነገር እኮ ስንመረምረው ብዙ ነገር አለ። እኔ ልሙት ነው። አዳም ተሳሳተ፣ ተቀጣ፣ አለቀሰ፣ አዘነ፣ ተበሳጨ። መልሶ እኔን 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 ያለው እንደ እናት እኔን እኔ ስለ አንተ እሞታለሁ። የሞተው እሱን ለማዳን ሞት የሚያስፈልገው ሆኖ አይደለም። ይሄን መጠንቀቅ አለብን። እሱን ማዳን አዳምን ማዳን ሞት ድረስ መምጣት ያስፈልጋል። ሁለት ሶስት ነገሮችን ዋናዎችን እኔ አንደኛ ፍቅሩ ምን ያህል ስፋት ጥልቀት ለሰው ልጅ ያለው ፍቅር አክብሮት ምን ያህል ጥልቀት ምላት ስፋት ያለው እንደሆነ ራሱን ሁኖ ፍቅሩን ይገልጽለት እዚያው በዙፋን ሆኖ ራሱ በኪሩቤል ዙፋን ላይ ሆኖ አይደለም መሬት ወርዶ ራሱን ሆኖ ከሱ መካከል ሆኖ እሱ የለበሰውን ስጋ ለብሶ ምን ያህል ክብር መለሰው ለመስጠት ካሳ ይባላል። ታውቃላችሁ? ካሳ የሚባል ነገር አለ። ካሳ ራሱ ሰው በድሎ ማን ነው የካሰው? መድኃኔዓለም ነው የካሰው። አዳም በበደለ መድኃኔዓለም ክሶ ቀራንዮ ቆሟል ከለሜዳ ለብሶ። ፍቅሩን ለመግለጽ አንድ ትልቁ ፍቅሩን ለመግለጽ ፍቅር ከሰማይ ያወረደው ነው የሚለው። ፍቅር ሳቦ ለወልድ ኃያል መንበሩ ኃያል ወልድ ኃያልን ፍቅር ምንም ነገር ማንቀሳቀሰው መንበሩ ኃያልን ፍቅር ብቻ አንቀሳቀሰው፣ ከመንበሩ አንቀሳቀሰው አወረደው። የሰው ፍቅር የፈጠረው ዓለም ፍቅር የፈጠረው የሰው ልጅ ፍቅር ከመኖሩ አንቀሳቀሰው አወረደው። ፍቅሩን ያወረደው እና በሰዎች መካከል ሆኖ ሰው የሆነውን ሁኖ ከኃጢአት በቀር ሰውን መክሮ አስተምሮ ፍቅሩን ለመግለጽ አንድ፣ ሁለተኛ ደግሞ ሰው ራሱን ከንቱ አድርጎ እየቆጠረ ነበር የሚመጣው ከሞት በኋላ። ሰው ራሱ ከንቱ አድርጎ ራሱ አይነሳም፣ ፈርሶ በሶ ነው የሚቀረው። እንዲሁ አሁን እንዴት ብዬ ነው የምነሳው ይላል። ራሱ ወርዶ አንደኛ ሰው ትንሣኤ እንዳለው ዘላለማዊ ሕይወት እንዳለው ትንሣኤ እንዳለው ሞትን ድል አድርጎ ሞትና መቃብርን ድል ነስቶ እንዴት እንደሚነሳ ራሱ ሰው ሆኖ ከኃጢአት በቀር አንደኛ ትምህርቱን መጀመሪያ ትምህርት የሰውን ትንሣኤ ሲያስተምር እውነት እውነት እላችኋለሁ የስንዴ ቅንጣት ከመሬት ወድቃ ካልፈረሰች ካልበሰበሰች በቀር አትበቅልም ይላል። እውነት እልሃለሁ አንተም ሰው አንተም ሰው አንተ ሰው የኔ የስንዴ ዘር አንተ የኔ ሰው አንተ የስንዴ ዘር የኔ በኔ እርሻ ላይ በኔ አራሲነት ስር ያለው አንተ ሰው አንተም ሙተህ ካልፈረስክ ካልበሰበስክ አትነሳም ነው። ራሱ ይህን ካስተማረ በኋላ ደግሞ ራሱ ሙቶ ልዩነቱ ሙስና መቃብርን አጥፍቶ፣ ሙስና መቃብር ከባድ ቃል ነው። እርግጥ በአማርኛ ይከብዳል። ሙስና መቃብርን መፍረስ መበስበስን ማለት ነው። እሱ ከሚቀር በቀር ሰው ወርዶ መቃብር ወርዶ አይነሳ ይሆናል። እዚህ ውስጥ ገብቶ እንደዚህ ብሎ አሁን ይሄ እንዴት ልሳ ብሎ እንዳይጠራጠር እሱ ራሱ በሰው ስጋ በማንም ሳይሆን በራሱ ሰው በለበሰው ስጋ ለብሶ መቃብር ውስጥ 3 ቀን አድሮ ሙስና መቃብርን ግን አጥፍቶ መፍረስ መበስበስ ሳይኖር ተነስቶ ሶስተኛው ቀን ምን አረጋገጠ? በዚህ ላይ የእኛን ትንሣኤ በራሱ ትንሣኤ የእኛን ስጋ ለብሶ ምን ያህል ክብር እንዳለን ምን ያህል ክብር እንዳለን ምን ያህል ክብር ነው እንግዲህ ለምን ቋንቋ አለው ክብሩ ምን ያህል እንደሆነ እንበለው ክብሩ ምን ያህል ትልቅ እንደሆነ እሱን አድርጎ ገልጾ አስተምሮ በተግባር ሁለት ነገር ያስተማረን በቃልና በተግባር ይህንን እንወቅ። ሰው ብዙ ጊዜ ሲሞት ሞት እኮ ደካማ ነገር ነው። በደካማ ነገር ኃይል ለመስራት ለፈጣሪ ብቻ ነው የሚሆነው፣ ለማንም አይችልም። እርግጥ ጀግኖች አርበኞችም በሞታቸው ብዙ ስራ ይሰራሉ። ከሱ የእሱ ሰዎች ሰው እኮ ትንሹ እግዚአብሔር እኮ ነው። ሰው ትንሹ እግዚአብሔር ነው። ጀግኖች አርበኞችም እንደሱ ናቸው። እንደ ክርስቶስ ስለ ሰው ይሞታሉ፣ ስለ ሰው ይሞታሉ፣ ስለ ሰው ስለ ሕዝብ ይሞታሉ። ታሪካቸው ሙያ ሆኖ ይኖራል። ከሱ እኮ ነው የተማሩ፣ ከሱ እየተማርነው ነው እኮ። ለሰው መሞት፣ ለሰው ልጅ መሞት ምን ይባላል? ደካሞቹ ምን ይላሉ? ለሰው ልጅ ለሰው ሲሉ መሞት ምን ይባላል? ደካሞቹ አምላክነት ያሻል ይላሉ። ለሰው ሲሉ መሞት አምላክነት ያሻላል። ደካሞችና ፈሪዎች ራስ ወዳዶች ናቸው። ጀግኖች ግን ይህን አይሉም። ለሰው ሲሉ መሞት ጥሩ ሰውነት፣ ትክክለኛ ሰውነት ያስፈልጋል። አምላክነት ደረጃ መሄድ አያስፈልግም። ትክክለኛ ሰውነት፣ ሀቀኛ ሰውነት፣ እውነተኛ ሰውነት ብቻ ይበቃል። ለሰው ሲሉ መሞት ምንድን ነው? ለክብር ነው። ምንድን ነው ሞት? ምንድን ነው? ምንድን ነው ሞት? ምንድን ነው? መሄድ እኮ ነው። አንድ የተዘራ ዘር አፈር ውስጥ በቅሎ አፈር ውስጥ ዘራው ፈርሶ በስብሶ እንደገና ብዙ ፍሬ አፍርቶ ይነሳ የለም እንዴ? ከዘር መማር እንችል የለም? ከተክል መማር እንችል የለም? ምንድን ነው ሞት በእግዚአብሔር ዘንድ፣ በክርስትና ዘንድ ምንድን ነው? በሰው ዘንድ ሞት ምንድን ነው? በአረማዊም ይሁን ማንም ይሁን ይነሳል።